ምን አለ ሁሉም እንደናንተ ቢያስብ፣ ምን አለ ሁሉም እንደናንተ አመለካከት ቢኖረው። እውነት ለመናገር ያክል ሀቡና ናንዬ በጣም ነው እኔ በተለይ ሀቡ ከትናንት ጀምሮ በጣም ነው እኔ ደስ ያለኝ፣ ደስ ያሰኘኝ ማለት ነው። ሰላም ውዶቼ፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ ሀቡና ናኒ መጥተዋል ማለት ነው። እንዲሁም ለሀይሚዬ አለን ለማለት ያክል ያው ናንዬ ደግሞ አልሰማችም ነበረ፣ ሁሉንም ነገር ፈተና ላይ ነበርኩኝ አለች እና ዛሬ መታለች ማለት ነው። ምክንያቱም ሀቡ መቶ እዚጋ እሷ ሳትመጣ ስትቀር እንዴት እሷ ሴት አይደለችም ወይ፣ የሀይሚ ማዘን አይሰማትም ወይ ምናምን ብዙ ነገር ልናስብ እንችላለን ማለት ነው። ያው ሰው ልጅ ችግሩን ካልተረዳን ብዙ ነገር እንወስናለን፣ ለውሳኔ እንቸኩላለን ማለታችንም የማይቀር ነው እዛ ጋ ማለት ነው። እና እሷ ደግሞ የጠፋችበትን ምክንያት በመናገር ዛሬ ግን እኔ አለሁልሽ፣ እኔ ሴት ነኝ፣ ሴትነቴ ደግሞ ይሰማኛል። ሌላው ነገር ደግሞ ትልቅ እህትሽ ነኝ፣ ከጎንሽ ነኝ ምናምን አለች። እግዚአብሔርን ሰው ማለት እኮ እንደዚህ በተሰበራችሁ ሰዓት አለሁ የሚላችሁ ነው። ምንም ነገር አያድርግ ውዶቼ። ከሰው ስጦታ አትጠብቁ። ሰው ስጦታ እንዲሰጣችሁ አትፈልጉ። ከስጦታ በላይ መልካም ንግግር ምን አለ? እኔ ብዙ ጊዜ ምናፍቀው ምን ታውቃላችሁ? ሰው ጥሩ ቃልን ይሆናል የለ አለሁ አለሁላችሁ አለሁልሽ መባል በራሱ ትልቅ ነገር ነው። እንደ ቀላል አትዩት። እውነት ዛሬ ላይ ሀይሚ ምንድን ነው ልክ አሌለ ሁሉም ሰዎች ዘወር ነው ያሉት ከፊቷ ማለት ነው። እንደዛ ሲያሽቃብጡላት የነበሩ በየድግሱ በየምኑ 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 ማን ነው ወጥቶ አለሁልሽ አላት? አሁን ከሀቡና ከናኒ ውጪ ሀቡ ከመቼን ጀምሮ ይኸው አለ ከእሷ ጋር፣ መቼም ቀን ተቀይሮ አያውቅም። በእሷ ላይ እንደ ትንሽ እህቱ ነው የሚያያት። በዛ ላይ ደግሞ አመለካከቱ በስማም። እኔ በነገራችን ላይ ሀቡን አለማድነቅ አይቻልም። በጣም በጣም እኔ በጣም ነው እያስደመመኝ ያለው ንግግሩ ማለት ነው። ናንዬ ምን እንደዛው የኔ ዋህ እና ቀጥሉበት፣ እንደዚህ ነው የሚያስፈልገው። እና ከቻላችሁ ደግሞ ናኔም እንዲሁም ሀቡም ብሩኬን ምከሩት፣ ከቻለ ይመለስ። በቃ ይሄ ሁሉ ህመም፣ ይሄ ሁሉ ነገር እዛ ጋር ክፍተት የተፈጠረው የብሩኬ መሄድ ነው። ብሩኬ ባይሄድም ኖሮ ሀይሚ እውነታውን ትነግረዋለች። ሀይሚ ላይ ማንም አፉን አይከፍትም ነበር የዝን ያክል ማለት ነው። ሀይሚም እንድትታመም ያደረጋት የበለጠ አንደኛ እውነቱን ባለመናገሯ ነው ለብሩኬ። ሁለተኛ ነገር ደግሞ እውነቱን ሳያውቁት ሀይሚ ላይ ፈራጆች በዙ። ንግግር ራሱ እኮ ውዶች ያሳምማል። እና እኔ ግን የምፈልገው የሀይሚን ደህንነት ነው ከምንም በላይ ማለት ነው። ሀይሚዬ አንቺ ስትኖሪ ነው ሁሉ ነገር ሊኖር የሚችለው። አንቺ ከሌልሽ ምንም ምን ለምኑ እንዴ? መጀመሪያ ራስሽን ማስቀደም አለብሽ። እኔ ለማን ነው የምኖረው ብለሽ ራስሽን መጠየቅ አለብሽ። አንቺ ብትወድቂ ዛሬ ስናጨበጭብልሽ የነበር ነው ከፊትሽ ነው ዞር የምንለው። ማንም ሰው ሲወድቅ እኮ ዞር ብሎ አያይም። ቆመው ሲራመድ ሲኖረው ብርቱ ሲሆን ጀግና ሲሆን ነው። ይሄ የኛ ባህሪ ነው፣ የማጨብጨብ ባህሪያችን ነው። መቼስ አንድ ሰው ታሞ 2 ቀን 3 ቀን ምናምን አለሁ አለሁ ምናምን ልትሉ ትችላላችሁ። ግን ዘላለም ከዛ ሰው ጋር እንደዚህ የሆነ ሰዓት ላይ ይቀየራል፣ ይሰለቻል ሁሉም ማለት ነው። እና ምንድን ነው ማለት እንፈልገው በሰው ምክንያት ራስሽን እንደዚህ አይነት ነገር ላይ መጣል የለብሽም ሀይሚዬ። በእርግጥ እውነታ ስላላት ነው ውዶቼ፣ ያሳምማችኋል አንዳንድ ጊዜ እውነታ እናንተ ጋር ሆኖ በውሸት ነገር እንትን ስትወቀሱ፣ ስትሰደቡ፣ የሆነ ያልሆነ ነገር ስትባሉ ያማችኋል። ያ ያ ሁሉ ተጨማምሮ ነው ያመማት ሀይሚዬ ማለት ነው። እና አሁንም አሁን ድረስ እንደዚህ ታማ የሚሰድቧት አሉ። እኔ ውዶቼ እንደዚህ ታማ ራሱ የሚሰድቧት ሰዎች አሉ። ምን አይነት እኔ እንጃ፣ ምን አይነት ጭንቅላት! እኛ እኮ ሰዎች ነን። እኛ እኮ በፈጣሪ እጅ ያለን ሰዎች ነን። እኛም እኮ ልንታመም እንችላለን። ቆይ እናንተ ራሳችሁ እንዴት ነው የምታዩት እንዴ? እናንተ ቆይ ፈጣሪን ነኝ እኮ አላችሁ። ኧረ ተረጋጉ። አንዳንዶቻችሁ ደግሞ እኮ ሀይሚን ወንድ እኮ አይደለም የሚሰድባት፣ ሴት እኮ ነው የሚሰድባት። ሴቶች እኮ ናቸው። ወንድ እኮ ሀይሚን እኮ ቢሰድባት እሺ እሺ እንደ ወንዶች እንደውም ሀይሚን ተረድተዋታል አሁን ላይ ማለት ነው። የምር ሀይሚን በጣም ተረድተዋታል እና በጣም ያሳፍራል። ለማንኛው እና እንግዲህ ያው እኔ ማለት እንፈልገው እዚህ ጋር ሌላው ነገር ደግሞ ማሂም በዚሁ አጋጣሚ እናመሰግናለን ከእሷ ጋር ስለሆንሽላት። ሌላው ነገር ደግሞ ሀቡና ናኒ ከቻላችሁ ሀይሚ ያለችበት ቦታ ሄዳችሁ እንድትበረታ አይዞሽ በሏት።
ደገፍ አድርጓት። አሁን ላይ እሷ የሚሰማት ብቸኝነትና በቃ ማንም ሰው እንደሌላት፣ እንደገና ደግሞ አሌለ እንትን አይዞሽ የሚላት ሰው ምናምን ያስፈልጋታል በዚህን ሰዓት። ስለዚህ ተቻልሽ ናንዬም ካጠገቧ ብትሄጂ በጣም መልካም ነገር ነው። እዚህ ጋር ስልክ ላይ ሆነን ከምናወራው ይልቅ በአካል ሄደን ብናይ መልካም ነው። በአካል ሆኖ ደግሞ ይሻላል አይደል? አሁን እንደዛ እና ያቺ ጠንፌ ደግሞ ማንን ለማስቀናት እንደሆነ አላቅም። ጠማማ እግር ማለት ነው። አበዛችሁ፣ ፈላባት፣ ተንተከተከባት። እንዴት እንዴት ነው የሚያረጋት? ይሄ ጉልበቷ ድረስ ልብስ ለብሳ ምናምን ነገር የሆነ ቦታ ላይ ፎቶ ፖስታ ምናምን ነገር እንዴት እንዴት ነው የሚያደርግሽ? ስርዓት ያዥ፣ አበዛሹ። ምንም አታመጭም። የፈለግሽውን ነገር እያደረግሽ ነው በጉልበት። ነገር ግን አንቺ በምታደርጊው ነገር ከዚህ በኋላ ማንም አይናደድልሽም። ለሀይሚ ደግሞ እግዚአብሔር አላት ከምንም በላይ። አንቺ ባልሽውና አንቺ በሄድሽበት መንገድ ደግሞ ብሩኬና ሀይሚ አይለያዩም። ጠንፌ እንደ እድሜያችሁ ተከበሩ። እርሶ ሴትዮ ማለት ነው። እንደ እድሜዎት ሲሆኑ ጥሩ ነው። አዎ እንደ እድሜዎት ይሁኑ። ስርዓት የያዙ፣ አደብ ይግዙ። ዝም ብለው እዛና እዛ እዛና እዛ አያውደለድሉ አያውደልድሉ። ስርዓት የያዙ፣ እንደ እድሜዎት ሁኑ። ትንሽ አፈሉ እኮ አፈሉ። ዱባይም እኮ እኛ የምንኖርባት ሀገር ናት። ምንድነው የት የት የገቡ መሰሎት እርሶ ወይዘሮ ጠንፌ? እውነት በነገራችን ላይ የዋህ መሆናችንን አይተው ምናምን እንደምንናደድ ምናምን አውቀው ማለት ነው። ጠንፌ የሚያደርጉት ነገር ብነግራችሁ በጣም ግርም ነው የሚላችሁ፣ ትገረማላችሁ። ሰው በዚህ ልክ ይፈላበታል እንዴ? ነገሩ እኮ ከዚህ በፊት ተናግረዋል። ጠንፌ ማለት ነው። ገና አሳብዳችኋለሁ ብለዋል። እርሶ ያብዳሉ በብሩኬ ፍቅር እንጂ እኛ አናብድም። እኛ ሀይሚ ጠንካራ ልጅ ይዘን ነው የምናብደው። ሲያምሮት ይቅር። ለማንኛውም ግን ሰከን ቢሉ ጥሩ ነው። አዎ ሰከን ሰከን ይበሉ። ቡና ሲሰክን ነው የሚቀዳው። እንደዛ ነገር ማለት ነው። መቼስ ከእናተለው ተቀርቶ አይጠጣም። እርሶም ሰከን ሲሉ እንደ እርሶ የሆነ ሰከን ያለ ሰው ያገኛሉ ከእድሜዎት ጋር ማለት ነው። ከዛ እንደዛ ነገር እንጂ አሁን ያለ እድሜዎት በጣም እያፈሉ ነው እንዴ! እውነቴን ነው የምላችሁ፣ እውነቴን ነው። ዛሬ ያዩት ነገር ብነግራችሁ ግን ቆይ ቃስ ቃስ እያልኩ ነግራችኋለሁኝ። የምሬን ነው። ጠንፌ እያደረጉ ያሉትን ነገር ማለት ነው። እንሄድባታለን። ይቺ ደግሞ እሷን አትናገር የሚሉትስ እሷ ማናት? ማልናገራት ማናት? ምን ስለሆነች ነው ማልናገራት? የፈረስ ጭራ ጭንቅላቷ ላይ ከምራ ስለሄደች፣ አጭር ቀሚስ ስለለበሰች እኛም ብናደርግ እኮ እንችላለን። እሷ የምታደርገውን ነገር እያንዳንዱ ማድረግ እንችላለን። እሷ የምትገዛበት ሀገር ላይ ይሄንን የምትለቃቅም ሰልባጅ የምትለቃቅመውን ሰልባጅ ያለበት ሀገር ነን።